بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد، فقد تناولنا من دروسنا الماضية من كتاب النحو الواضح في قواعد اللغة العربية لمؤلف علي الجازم ومصطفى أمين. አላህ ይጠብቃቸውና በዚህ መጽሐፍ ላይ አንዳንድ የመጀመሪያዎችን ነገሮችን አይተን ነበረ። አሁን ደግሞ ስለ ስም መጅሩር ሲሆን ምን የሚለውን ኢንሻአላህ በአላህ ፍቃድ ለማየት እንሞክራለን። طيب ምን አለ? جر الاسم ስምን ከስራ ማድረግ። ስምን ከስራ ማድረግ እንደሚታወቀው አረበኛ ቋንቋ ላይ አረፍተ ነገር ለመገንባት ከፈለግን ማንኛውም አረፍተ ነገር የሚገነባው በአረበኛ ቋንቋ ውስጥ ከሶስት ነገር ውስጥ አይወጣም። ወይ ስም ነው የሚሆነው፣ ወይም ፊዕል ነው የሚሆነው፣ ወይም ደግሞ ሐርፍ ነው የሚሆነው። ወይም ስም ነው የሚሆነው፣ ወይም ፊዕል ነው የሚሆነው፣ ወይም ደግሞ ሐርፍ ነው የሚሆነው። ከሶስቱ አይወጣም ማንኛውም ሉጋ አረብኛ። طيب ከዛም አልፎ ደግሞ ኢንሻአላህ ዛሬ እናንተ ለማስታወስ እንፈልገው ፊዕልና እስም ኢዕራብ ስናደርገው የሚቀበሉት ኢዕራቦች አሉ፣ የማይቀበሉት አሉ። ምን ማለት ነው? ለምሳሌ እኛ ኢዕራብ ስናደርግ የምንጠቀምባቸው አራት ናቸው። ፈትሐ፣ ከስራ፣ ደማና ጀዝም ነው። ፈትሐ፣ ከስራ፣ ደማና ጀዝም ነው። ሱኩን ማለት ነው። ማንኛውም አረበኛ ላይ ኢዕራብ ስናደርግ ከነዚህ አራት ውስጥ አይወጡም። ከነዚህ አራት ውስጥ አይወጡም። ከነዚህ አራት ውስጥ ደግሞ ስም የሚወስዳቸው አለ፣ የማይወስዳቸው አለ። ከነዚህ አራቱ ደግሞ ፊዕል የሚወስዳቸው አለ፣ የማይወስዳቸው አለ። ከነዚህ አራት ውስጥ ያኒ ፈትሐ፣ ከስራ፣ ደማና ጀዝም ወይም ደግሞ ስኩን ስም ሁሉንም ይወስዳል አንድን ሲቀር። ስም ጀዝምን ወይም ደግሞ ስኩንን አይወስድም። ይሄን ማወቅ አለባቸው። ስም የትኛውም ቦታ ላይ ወይ መጅሩር ይሆናል፣ ወይ ፈትሐ ይሆናል፣ ወይ ደግሞ ደማ ይሆናል። ግን መቼም መጅዙም አይሆንም። ያኒ ስኩን አይገባበትም እስም ላይ ስም ላይ ማለት ነው። ፊዕል ላይ ደግሞ ፊዕል ሁሉንም ከአራት ውስጥ ይወስዳል፣ አንድን አይወስድም፣ ከስራን አይወስድም። መቼም አፍዓል ተግባሮች መጅሩር አይሆኑም፣ መጅሩር አይሆኑም መቼም መቼም። ይሄ ደግሞ ኢላ ናዲር በኋላ ይሄ በኋላ የምትመጡበት። ለማንኛውም ከአራቱ አራት ከአራት ሶስት ይወስዳል አፍዓሎች። ኢማ መጅዙም ሊሆን ይችላል፣ ወይ መንሱብ ሊሆኑ ይችላሉ፣ ወይ መርፉዕ ሊሆኑ ይችላሉ። መጅዙም፣ መርፉዕ አው መንሱብ ከአራቱ ሶስቱን ይወስዳሉ አፍዓሎች። አስማዎች ደግሞ ሶስቱን ይወስዳሉ፣ መጅዙምን ይተውታል። ኢዘን አሁን ደግሞ ከነዚህ እንደዚህ ካልን ስለ ስም ሊያወራ ነው ዛሬ። ስለ ስም ልናወራ ነው። ስም መቼ ነው መጅሩር የሚሆነው? ስም መቼ ነው ከስራ የሚሆነው? ይሄ ነው ዛሬ የሚያስተምረን ሙአሊፉ ማለት ነው። መቼ ነው አንድ ስም መጅሩር የሚሆነው ከስራ የሚሆነው መቼ ነው የሚለውን ዛሬ ሊያስተምረን ነው። ለዚህ ምን አለ? አልቃዒዳ አለ። አልቃዒዳ ምን አለ? يجر الاسم ስም ያኒ ከስራ ይሆናል ኢዛ ሰበቀሁ ከቀደመው፣ ኢዛ ሰበቀሁ ከቀደመው حرف ፊደል من حروف الجر ከጀር ፊደሎች ውስጥ አንድ ፊደል ከዚህ ስም ቀድሞ ከመጣ ያ ስም ምን ይሆናል? መጅሩር ይሆናል። ያ ስም ምን ይሆናል? መጅሩር ይሆናል። አልአቲያ ከዚህ በኋላ የሚመጡት ማለት ነው። ለምሳሌ ወህየ እነሱ አለ ሚን ወኢላ ወዐን ወዐላ ወፊ ወባ ወላም። እነዚህ ስንት ናቸው? እዚህ የተጠቀሱት ሚን አንድ፣ ኢላ ሁለት፣ አን ሶስት፣ ዐላ አራት፣ ፊ አምስት፣ አልባኡ ስድስትና አላሙ ሰባት ናቸው። እነዚህ ሑሩፎች በአረፍተ ነገር ውስጥ ከስም ቀድሞ ከተገኙ ምን ይሆናሉ? መጅሩር ይሆናሉ። እንደ ባለፈው እንዳልነው ደግሞ ስለ ሐርፍ ስናወራ ሐርፍ ምንድነው ብለናል? ሐርፍ ከሌላው ከስምና ከኢስም የሚለይበት ሌላው ምንድነው ከተባለ ሕሩፎች ማለት ነው። علامة الاسم አይቀበሉም፣ علامة الفعل አይቀበሉም። علامة الاسم وعلامة الفعل አይቀበሉም ሕሩፎች። ሕሩፎች ብቻቸውን ከመጡ ማዕናን አይሰጡንም። ብቻውን ከመጣ ማዕና አይሰጠንም። ግን ማዕና የሚሰጠን ከምንድነው? ከሌላ ከስም ጋር ወይም ደግሞ ከፊዕል ጋር አንድ ላይ ከመጣ ማዕና ይሰጠናል። ለምሳሌ እንበለኛ ምን የምትለዋን ሐርፍ እንውሰድ። እቺ ሐርፍ ነች። ብቻዋን አስሪ በደጋግመት ምንም ማዕና አይሰጠኝም ለኔ። ግን ለምሳሌ ذهبت من البيت ካልኩኝ ግን ማዕና ይሰጠኛል። ምንድነው ማዕናው? ያኔ የተነሳሁበት ቦታ መነሻዬ ቦታ እንደሆነ፣ ቤቴ መነሻዬ ቦታ እንደሆነ ይነግረኛል። ኢዘን ብቻውን ከመጣ ማዕና አይሰጠኝም። ግን ከሌላ ጋር ከኢስም ጋር ወይም ከፊዕል ጋር ከመጣ የሆነ ማዕና ይሰጡኛል። ሕሩፎች ሁሉም እንደዚህ ናቸው። ለምሳሌ ኢላ እንበል። ኢላ ብቻውን ብመጣ ማዕና አይሰጠኝም። ግን ذهبت الى البيت ወደ የሄድኩበትን መድረሻዬን ቦታ ነው የሚናገረው። መድረሻዬን ቦታ ነው የሚናገረው። وهكذا طيب اذن እነዚህ ሰባቱ ከስም ቀድሞ ከመጡ የሚሰጠን ምንድነው? ያኛውን ስም ከስራ ያደርጉታል፣ መጅሩር ያደርጉታል ማለት ነው። ለምሳሌ እኔ አንደኛ ላይ نزل المطر من السماء። نزل فعل ነው፣ فعل ماضي مبني على الفتح، المطر فاعل مرفوع وعلامة رفعه الضمة الظاهرة على آخره، من حرف جر ነች፣ السماء اسم مجرور እንላለን። اسم مجرور يعني وعلامة جره الكسرة፣ መጨረሻ ላይ ከስራ ነች። ለምን ከተባለ ቀድሞት ምን መጣ? ምን ምትለው ሐርፍ መጣች። ኢዘን እዚህ ጋር ዝናቡ ወረደ ከሰማይ። ምን ብቻዋን ብትመጣ ምንም አይሰጠንም። ግን ዝናቡ የመጣበትን ቦታን ያኒ መነሻ ቦታውን ማዕና ሰጠን፣ ምን ስለመጣች ማለት ነው። ኢዘን እዚህ ጋር السماء ነው ያልነው እንጂ السماء ወይም ደግሞ السماء አላልንም። ኢዘን نزل المطر من السماء ነው ያልነው። ሁለተኛ ላይ سعى الجيش إلى الميدان። سعى يعني ሄደ ወይም ደግሞ ሮጠ፣ الجيش ወታደሩ፣ إلى ወደ الميدان ወደ ሜዳም፣ ያኒ ሜዳን የሚባሉ ሰዎች የሚሰባሰቡበት ወይም ደግሞ የሚሰለጥኑበት ቦታ ሜዳን ይባላል። ግብጽ ላይ ከሰማችሁ መይዳኑ ተሕሪር እያሉ ይጠሩት ነበር ሙዛህራ ሲወጡ። ሶስተኛ ላይ ምን አለ? ينزل الجندي عن الحصان። ينزل يعني ይሄ فعل ነው። فعل ምንድነው? ينزل فعل ምንድነው? فعل ነው። فعل ለምን فعل مضارع ሆነ? أحرف المضارعة ያ ስለገባበት ነው። አይዋ ከዛ መልፎ ደግሞ ማዕናውን ደግሞ ምናይ ከሆነ ምንድነው የሚሆነው? ገና ወደፊት ወይም ደግሞ ካሁኑ ጀምሮ የሚሰራ ስራ ነው ማዕናው ራሱ። طيب ይሄ መርፉዕ ነው ስም ነው ወላ መጅዙም ነው? ለምን መርፉዕ ሆነ? የሁለቱ የአዳቱ ነስብና አዳቱ ጀዝም ስላልገቡበት መርፉዕ ሆነ። إذن ينزل الجندي يعني ይወርዳል ወታደሩ عن الحصان ከፈረሱ ላይ። عن حرف جر حرف ነች ብለናል። حصان ያልነው وهكذا እንደዛው ሌላውም ማየት ይቻላል ማለት ነው። ሌላው እንደዛው ማየት ይቻላል። ሁለተኛው ምሳሌ በዛኛው በኩል ስናዩት አልማሽያ ምንድነው ታውቃላችሁ? ሳረት አልማሽየቱ አለ። ሁለተኛው ምሳሌ በዛኛው በኩል ያለው አልማሽያ ምንድነው? ላ እዚህ ጋር መሄድ አይደለም የተፈለገበት። አስለን እኮ ፊዕል አይደለም። አልማሽያ ሳረት አልማሽየቱ ኢላ አልሐቅል ያለ ምንድነው? ማሽያ የሚባሉ እንትን ናቸው፣ በግ፣ ፍየል፣ በሬ ምናምን ከብቶች፣ እነዚህ ማሽያዎች ይባላሉ። ላ የቤት ሳይሆን የቤት እንስሳ ሆኖ ሌላ አሁን አህያ አለ፣ ፈረስ አለ፣ እዚህ ውስጥ አይገቡም። በጎች፣ እንደዛ ነው። ለምሳሌ ሌላ ነገር አለ ሊበላም ይችላል። ግን በጎች፣ ፍየሎችና በሬ ምናምን እነዚህ ሶስቱ አንድ ላይ ማሽያ ይባላሉ። አልማሽያ ጀምዑ መዋሺ ይባላል። የሱ ጀምዕ መዋሺ ይባላል። ለምሳሌ አንዳንዴ አላያችሁም እንዴ ማስታወቂያ ምናምን ስለ በግ የሚሸጥበት ቦታ ምናምን መዋሺ ምናምን ብሎ ይጻፋል። መዋሺ ጀምዑ ነው። አይና طيب እንደ ጥጃማ አንድ ነው። እኛ ግን ምን ለምሳሌ በሬዎች፣ ፍየሎች፣ በጎች አንድ ላይ በአረበኛ መዋሺ ይባላል በብዛት ከሆነ። ላ ሐቅል የሚባለው የሆነ ማረፊያቸው ቦታ ነው። አይዋ አራተኛ يطفأ الخشب على الماء። يطفأ ማለት ምን ማለት ነው? يطفأ ምን ማለት ነው? አራተኛው ላይ በዛኛው በመጀመሪያው side ላይ አረፍተ ነገር يطفأ الخشب على الماء ይላል። ምን ማለት ነው يطفأ ማለት? يطفأ መንሳፍ ያ أحسنت بارك الله فيك ከላይ መሆን ማለት ነው። አራተኛው ላይ ምሳሌ ላይ يطفأ الخشب على الماء ይላል። يطفأ የሚለው ማዕናው ምንድነው? አይ نعم ማዕናው ምንድነው? አዕላ ከላይ የሚሆን ከሆነ ይሄ يطفأ ይባላል። يعني እንጨቱ ከውሃው ከላይ በኩል ሆነ። طيب ስድስተኛ ላይ قشرت الفاكهة بالسكين። قشرت قشر ማለት ምን ማለት ነው? መላጭ መላጥ صح እንደዛ ነው ይባላል። እየላጨ መላጥ አይዋ እሱ ነው በቃ قشرت الفاكهة ማለት መላጥኩት ማለት ነው። طيب ሌላ ነው የእረፍተ ነገር ራሳቸው አንብቡት። ለማንኛውም እኛ ስለ ናህውን መስጨነቀን አሁን። طيب البحث አለ الكلمات الآخرة في جميع الأمثلة السابقة። الكلمات አረፍተ ነገሮቹ الآخرة የመጨረሻው في جميع በሁሉም الأمثلة ምሳሌዎች يعني ከአንድ እስከ ሰባት ያሉት ከላይም ደግሞ ከአንድ እስከ ሰባት ያሉት ላይ ያሉት ምንድነው ያለፉት ላይ ኩሉ ሁሉም የመጨረሻዎቹ አስማኡን ስሞች ናቸው። ለምሳሌ السماء፣ الميدان፣ الحصان፣ الماء፣ البستان፣ السكين፣ السابق وغيره እነዚህ ሁሉ ምንድን ናቸው? ስሞች ናቸው አለ። وكل اسم ሁሉም ስም منها ከነዚህ ውስጥ مسبوق አለ ተቀድሞ ቀድሞት መጥቷል ተቀድሟል بحرف በፊደል መጥቷል። ለምሳሌ من السماء من حرف ነች። الميدان إلى ቀድሞ መጥቶታል። الحصان ቀድሞት عن መጥቷል። الماء ደግሞ የሚለው ቀድሞት على መጥቷል። البستان ደግሞ የሚለው ቀድሞት في መጥቷል። وهكذا السكين ደግሞ የሚለው ቀድሞት حرف باء መጥቷል። ሰባተኛው ደግሞ السابق ደግሞ የሚለው ቀድሞ حرف لام መጥቷል። እነዚህ አለ يعني በመጨረሻ ላይ ቀድሞት ምን መጣ? كل اسم منها مسبوق بحرف ሁሉም በፊደል ቀድሞት መጥቷል። ففي الطائفة الأولى በመጀመሪያው ተርታ ውስጥ ያሉት ቡድኖች ውስጥ ያሉት ማለት ነው። تجدها ታገኛታለህ مسبوقة ቀድሞት መጥቷል بمن من በሚለው ለምሳሌ نزل المطر من السماء يأتي السمك من البحر ምን ነው የመጣው ቀድሞት የመጣው ማለት ነው። وفي الطائفة الثانية በሁለተኛው ተርታ ደግሞ ያሉት group ውስጥ ያሉት مسبوقة بإلى በሐርፍ إلى ነው የመጣው። ለምሳሌ سعى الجيش إلى الميدان سارت الماشية إلى الحقل وهكذا. وفي الطائفة الثالثة مسبوقة بعن ለምሳሌ ينزل الجندي عن الحصان የሚለው ማለት ነው። وفي الطائفة الرابعة አራተኛው ደግሞ ያለው مسبوقة بعلى على ለምሳሌ ምን አለ እዛ ጋር ينبح الكلب في البستان ينبح الكلب في البستان. طيب وفي الخامسة مسبوقة بفي بحرف في ነው የመጣው። ለምሳሌ የመጀመሪያው ስለላ ينبو አይደለም። አራተኛ ላይ ያለው يطفأ الخشب على الماء ነው የሚለው يسقط الثمر على الأرض وهكذا. وفي السادسة مسبوقة بباء، حرف باء ነው። ምን አለ? قشرت الفاكهة بالسكين، قشرت الفاكهة بالسكين. وفي السابعة مسبوقة باللام، مسبوقة باللام ለምሳሌ الجريدة للسابق، اشتريت قفلا للخزانة، اشتريت قفلا للخزانة ላም መጥቷል። መጨረሻ ላይ خزانة የሚለው ቀድሞት ላም መጥቷል ማለት ነው። وإذا تأملنا በጣም ካስተነተንና ከተመለከተን آخر كل واحد آخر መጨረሻ كل ሁሉም واحد ሁሉም እያንዳንዱ የምንመለከት ከሆነ من هذه الأسماء ከነዚህ ስሞች ውስጥ السماء، الميدان، الحصان، الماء، البستان، السكين، السابق، البحر، الحقل، الطفل، الأرض، السجن، السيوف، الخزان እነዚህ ሁሉንም የምንመለከት ከሆነ المسبوقة بحروف المتقدمة የተቀደሙ ቀድሞት የተገኙት በፊደሎች المتقدمة ያለፉት ምንድናቸው እነሱ? من، إلى، عن، على، في، با، لام ማለት ነው። وجدناه አገኘነው مجرورا ከስራ ሆኖ እናገኛቸዋለን። السماء ነው፣ الميدان ነው፣ الحصان ነው፣ الماء ነው፣ البستان ነው፣ ከስራ ነው፣ السكين ነው وهكذا. ولا سبب لهذا الجر ምንም ምክንያት የለም ለዚህ ከስራ መሆኑ ምክንያት የለም إلا دخول መግባቱ ነው። هذه እነዚህ حروف እነዚህ ፊደሎች ስለገቡ ነው ከስራ የሆኑት፣ ሌላ ምክንያት ምንም የለንም አሉ። ومن أجل ذلك በዚህ ምክንያት ነው تسمى ትሰየማለች حروف الجر የጀር حروف ተብሎ ይሰየማሉ። እነዚህ ምኖች من، إلى، عن، وعلى، وفي، وباء واللام እነዚህ أحرف ወይም ደግሞ حروف الجر ተብሎ ይጠራሉ ማለት ነው። ለምሳሌ ከኢዕራቡ ኢንሻአላህ ብዙም አይከብድም ማለት ነው። طيب ሰባተኛ ተምሪን የምንመለከት ከሆነ في الإعراب ያለ يعود الغائب إلى الوطن። يعود የሚለው فعل ነው። የትኛው فعل ከተባለ فعل مضارع ነው። ለምን فعل مضارع ሆነ ከተባለ ተግባሩ የሚመለክ يعني የሚሰጠን ማዕናው የሚሰጠን ገና አሁን የተመለሰ እንደሆነ ነው። ከዛም አልፎ ደግሞ ቀድሞት ምን መጣ? أحرف المضارع أنيت ከሚለው ያ ቀድሞ ስለመጣ ይሄ يعود ይመለሳል የሚለው فعل مضارع ነው። ይመለሳል ማለት አሁን ሰውየው አሁን ሊመለስ ይችላል ወይም ደግሞ ወደፊት ሊመለስ ይችላል። إذن ይሄ فعل مضارع مرفوع ነው። ለምን مرفوع አልን ከተባለ ከፊት ለፊቱ ምንም አይነት ነስብ የሚያደርግና ጀዝም የሚያደርግ አዳት ስላልመጣ ነው። ከፊት ለፊቱ ነስብና ጀዝም የሚያደርጉ አዳዋቶች ከፊት ለፊታቸው ስላልመጣ ነው ማለት ነው። ከዚህ በፊት አይተናል። ጀዝም የሚያደርጉ ማን ማን እንደሆነ አይተናል። መንሱብ ደግሞ የሚያደርጉት ማን ማን እንደሆነ አይተናል። እነሱ ደግሞ ከዚህ ፊት ለፊት ምንም ስላሌለው ኢዘን እሱ መርፉዕ ሆኖ ነው የሚቀረው ማለት ነው። አልጋኢቡ ደግሞ የሚለው ፋዒል ነው። የሚመለሰው ማን ይህን ስራ የሚሰራው ያኒ ሩቅ የነበረው ሰው ከኛ ጋር ያልነበረ ሰው الغائب فاعل مرفوع، فاعل مرفوع وعلامة رفعه الضمة الظاهرة على آخره. إلى حرف نج. الوطني اسم المجرور بإلى، اسم المجرور بإلى وعلامة جره الكسرة الآخرة في آخره. طيب كذا من آله ሁለተኛ ላይ بالعلم يسود المرء، بالعلم يسود المرء ቢ የምትለው حرف ነች፣ حرف ነች። العلم እውቀት የሚለው ደግሞ መጅሩር ነው። اسم المجرور بإلى، اسم مجرور بالباء وعلامة جره الكسرة على آخره. يسود ደግሞ የሚለው فعل ነው፣ فعل مضارع ነው፣ فعل مضارع مرفوع. المرء ደግሞ የሚለው فاعل مرفوع، فاعل مرفوع وعلامة رفعه الضمة الظاهرة على آخره. إذن ቦታውን አቀይሮታል እንጂ ምንም የተቀየረ ነገር የለም። بالعلم يسود المرء وهكذا يقرأ إعراب ለምሳሌ لا تلعب بالنار الفأرة مختتبة في الحجرة የሚለውን እስከ አራተኛ ያለውን ይሄ ኢንሻአላህ እናንተ የቤት ስራ ይሁን። ከዚህ በፊትም ደግሞ ነግራችኋለሁ። ተምሪኖቹን ስሯቸው በግላችሁ፣ የከበራችሁ ደግሞ ካለ አብሮ ማየት ይቻላል። ተምሪኖቹን መስራታችሁ የቤት ስራዎቹን መልመጃዎቹን መስራታችሁ ለእናንተ ይጠቅማችኋል። የተማራችሁት ነገር ተጥቢቅ እያደረጋችሁ ትሄዳላችሁ እንጂ እኔ መስራትን ስላቆምኩኝ እናንተ መስራትና ከማንበብ እንዳታቆሙ አንብቡት።